ብላ ሽርሽር ላይ ባል ይዞ መሄድ የሌለበት ነገር ሶስተኛው የቤት እንስሳ ነው። ውሻ እንዴት ይዞ ይኬዳል? ድመት እሷን ልታሻሽ ነው? ድመት ልታሻሽ ነው?
50ዎቹ ሰዎች ያሉት።
አራተኛው ሱሱን ነው። አያስፈልግም። እሷን
መርካቶ መዋልና ሌላ ሰፈር መዋል ልዩነት አለው?
በጣም። መርካቶ ብትለምን ያዋጣል።
ብትለምን ያዋ። ወይዘሮ ይርጋለም እንዴት ነሽ?
እግዚአብሔር ይመስገን።
የኤሌክትሪክ ባለሙያ ሰው እንዴት ደፍረሽ አገባሽ? ውስጡ የቀረ ነገር ካለ እኮ ይላል።
አሁን እኔም ስለምሞክር።
አንቺም ትሞክሪያለሽ። አዎ፣ ምንድን ነው የምትሰሪው አንቺ?
እኔ ገቢዎች።
ገቢዎች። ደህና ነሽ?
እግዚአብሔር።
ምን ያህል ጊዜ ሆነሽ በገቢዎች መስሪያ ቤት?
7።
7 ዓመት። 7 ዓመት። በጣም busy የምትሆኑበት ሰዓት የትኛው ነው?
ሐምሌ።
ሐምሌ። ከሐምሌ ጀምሮ ከሐምሌ እስከ ጥቅምት ነው ሰው የሚያለቅሰው።
እስከ ጥቅምት።
ማን ነው ሰው የምታስተናግዱት? ብዙ ሰው መጥቶ እንትን ይላቸዋል። የለሽም ምን ወንድም እህት የለሽም ይላል ሰው መጥቶ። ያማችኋል እንዴ? ያማችኋል። ኑ ነይ ነይ ሱቁን እዩ፣ እንደው በሞቴ ሱቁን ሱቁን እዩ። ምን እንጨት እንጨት ሊልህ ይችላል? ባህር ዛፍ። ሰው እየሞከረ ነው የሚበላ ነገር። ምን እንጨት እንጨት ሊልህ ይችላል? ባህር ዛፍ። ጎበዝ ነህ እኮ። አሁን አንተ በልተህ አታውቅም፣ እርግጠኛ ነኝ። መቼም ፍሩሽካ ምናምን ይቀላቅላሉ። ያው ሳታይ ትበላለህ። እንጀራ ሲምትል እነሱ ይቀላቅላሉ፣ ይሸጣሉ። አንድ ቀን እዚህ ጋር የሆነ እንትን ቅጠል እስኪበቅልብን ድረስ እንበላለን። ምን ታውቃለህ? ምን ታውቃለህ? ቅርንጫፍ ይኖረናል ወደፊት እንደዚህ ሊያበሉን አይታወቅም። ሰራተኛ ስራ ላይ ጊዜውን ምን በማድረግ ያጠፋል? አንደኛው ፌስቡክ በመጠቀም ነው። ሁለተኛው ስልክ ማውራት፣ ስልክ በማውራት ነው። ሰነፍ ሰራተኛ ወዬ አባዬ ወዬ አዎ፣ እንደዚህ ነው ለማስመሰል። ሚስቱ እኮ ወይ friend የሆነ የደወለችው ብሶ እንደዚህ ነው። እና ወሬ ማብዛት፣ ሶስተኛው ወሬ ማብዛት ነው። ቆረጡብኝ የ3 ወር። አራተኛው ሰዓት በማየት ያሳልፋል። የግድግዳው ሰዓት ጠቅላላ ያውቀዋል። ኮምፒውተሩ ያህል ስልኩ ላይ ያህል የግድግዳ ሰዓት ያህል ይጠይቃል። ሬዲዮም ይሰማል። በጣም ለሚዋሽ የሚሆን የስራ አይነት ጥቀስ።
ይቅርታ እንግዲህ ተዋናይ።
ሻለቃ እኮ ጡረታ ወጥተዋል። ጡረታ ወጥተዋል እኮ። በሻለቃነታቸው ከሆነ ይህን ቃል የተናገርከው። በጣም ለሚዋሽ ሰው የሚሆን የስራ አይነት ተዋናይ። እኔ ጽሁፍም ሞክራለሁ፣ ጽሁፍ ሞክራለሁ ማለት የት ዋሸሁ አይተህ? አፋር ክልል ውስጥ ያለ ከተማ ጥራ።
ሞቃዲሾ።
ሰጣቸው። አዲስ ፍቅረኛሞችን የት ልታይ ትችላለህ? አንደኛው አልተመለሰም። ካፌ ሁለት ሲያማስልላት አረፋውን እኔ እጠጣልሻለሁ። አረፋ ልትወድ ትችላለች። እኔ እጠጣልሻለሁ። እሷም ታፍራለች። አረፋ ወዳለሁ ነው ማለት። እኔ ይላል። ትንሽ በሆነ ብሎ ሊመኙ የሚችሉት የሰውነታቸው አካል የቱ ነው?
ወገብ።
ወገብ። አይ ወገብ ምኞት ላይ ነሽ። ዱብ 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 ተነስቶ ወደ እንጦጦ እኛን አታይም። እኛ ይቆለፍ ነበር ይሄ ባለፈው። ታዲያ ዱብ ዱብ ነው። እሺ ተዘጋጅቻለሁ።
ተዘጋጅተሃል? እሺ፣ ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር ጥቀስ።
ሀሳብ።
በምላሳችን ቀምሰን የማንለየው ነገር ምንድን ነው?
አጥር።
ሰውን ሰው ያደረገው ምንድን ነው?
ሌላ ሰው።
ዳቦ ስንጋግር የማይገባ ነገር ጥቀስ።
ጋጋሪው።
ነው የማስተምረው።
Okay። ሰራዊት ወታደሮች ናቸው።
ወታደሮች ናቸው።
ወታደሮች የቤት ስራ ሳይሰሩ ቢመጡስ? ደግ አደረጋችሁ። እንኳን አልሰራችሁ። Busy ብትሆኑ ነው እኔ እሰራላችኋለሁ። አንቺ?
እኔ ቤቶች ልማት ፕሮጀክት።
ቤቶች ልማት ፕሮጀክት።
20/80።
20/80። እናንተ ናችሁ እንዴ? መቼ ነው የሚደርሰን? ሳሙኤል፣ ምንድን ነው የምትሰራው?
አዲስ አበባ ዋና ፍሳሽ ውስጥ ነው።
አዲስ አበባ ዋና ፍሳሽ። ሳሚ፣ አንተን አንድ የምፈልገው 10 ቀን ውሃ ከጠፋ እንደውላለን አሁን ይመጣል ይላሉ። እንደውላለን አሁን ይመጣል። ምንድን ነው ችግሩ የውሃ?
አሁን ችግር የለም። መጀመሪያ ግን ችግር
እኔ እኮ ሎሚ ተቀብቼ ነው የወጣሁት እኮ። ችግር እንዲህ እንዲህ ብለን እኮ ነው የወጣነው። ተው እንጂ ሳሙኤል፣ እንዴ ንገር እንጂ የህዝቡን ብሶት። እንዴ መንግስቴንማ ማማት አለብኝ። Freak የሆኑ ረዳቶች አሉ። በትርፍ ሰዓታቸው የሚሰሩ፣ ዋና ስራቸው ይሆናሉ። በትርፍ ሰዓታቸው ደግሞ ዝም ብሎ የሆነች ብር ይዘው ለመውረድ እንትን የሚሉ አሉ። ያው ቤትም ልጅነቱ አለ ምናምን ምናምንና ሲጣሩ ራሱ ቀለል አድርገው ነው የሞላ ነን። እናቱ የት ነሽ? ከእኛ ጋር ይደብርሻል? ጋቢና ቦታ አለ። ወራጅ ስትል ራስ ከገባ አንቺን የመሰለች ልጅ ጫፍ ላይ አልጥልሽ፣ ተሻግሮ አትወርጅ።
ወጥ ውስጥ በመግባት ታሪክ ሰውየው ወደ ክፍለ ሀገር ሄድና ሽሮ ተጋቢኖ ያዛል። ጨው እንዳይገባበት ይለዋል አስተናጋጁ። እሺ። ከዛ አሁንም እየጠበቀ አደራ እባክህ ጨው እንዳይገባበት እሺ ይለዋል። እሺ ነግራችኋለሁ ችግር የለም ምናምን ይላል። ከዛ በሶስተኛ ተጠራጠረ። ጨው እንዳይገባበት፣ አዎ አዎ እንዴ ጨው እንዳይገባበት እየደረሰ ነው፣ ደረሰ ጨው እንዳይገባበት የተባለ ሽሮ ምናምን ሲባል መጣ። ያደርገው ጨው አለው ና ጨው እንዳይገባበት አላልኩም እንዴ ምናምን ብሎ ጨው ማለት ነው። ከዛ ለወጥ ቤቷ ሄዶ ነገራት። ገና ከውስጥ ብቅ እያለች ከመቼ ጀምሮ ነው ወጥ አለ ጨው የሚሰራ?